ሰላምና ጤና ለእናንተ ይሁን። የሀቅና ሳቅ ሚዲያ ቤተሰቦች፣ ዜና ማታን ይዘንላችሁ ቀርበናል። የሀገር ውስጥና የውጭ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። በመጀመሪያም የአማራ ክልል ህጻናት በ2445 በላይ ትምህርት ቤቶች ዘንድሮም ትምህርት መማር እንዳልቻሉ ተገለጸ። በአማራ ክልል ከሚገኙ 11,069 ትምህርት ቤቶች ውስጥ 2445 ያህሉ መዘጋታቸውን፣ መመዝገብ ከነበረባቸው 7.4 ሚሊዮን ተማሪዎች ውስጥ ደግሞ 3.96 ሚሊዮን የሚሆኑትን እንዳልመዘገቡ ነው የተገለጸው። የክልሉ ትምህርት ቢሮ ይህንን ያስታወቀው በአዲስ አበባ ከተማ ባዘጋጀው የውይይት መድረክ ላይ ነው። እስከ መስከረም 20 ቀን 2018 ዓ.ም ያለውን መረጃ የገለጹት ኃላፊው በክልሉ ካሉ 11,069 ትምህርት ቤቶች ውስጥ 8624 ወይም 78% የሚሆኑት ብቻ ተማሪዎችን መመዝገባቸውን፣ ነገር ግን 2445 ትምህርት ቤቶች አሁንም ድረስ ዝግ መሆናቸውን የክልሉ ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው ገልጸዋል። ከነዚህ መካከል 1044 ትምህርት ቤቶች ከታለመላቸው ዓላማ ውጪ እየዋሉ መሆናቸውን ተናግረው ዝርዝሩን ከመግለጽም ተቆጥበዋል። በ2018 የትምህርት ዘመን መመዝገብ ከነበረባቸው 7.4 ሚሊዮን ተማሪዎች ውስጥ 3.4 ሚሊዮን ወይም 46.2% ያህሉ ብቻ መመዝገባቸውን፣ 3.96 ሚሊዮን የሚሆኑ ተማሪዎች ግን እንዳልተመዘገቡ በዚህ ወቅት አብራርተዋል። በተጨማሪም የሰሜኑን ጦርነት ጨምሮ በክልሉ እየተካሄዱ ባሉት ግጭቶች ምክንያት 6154 ትምህርት ቤቶች መፈራረሳቸውንም ቢሮው አስታውቋል። በአርብቶ አደር አካባቢዎች የትምህርት ተደራሽነትና የሴቶችን ተሳትፎ ለማሳደግ ልዩ እቅድ ተነድፏል። በአርብቶ አደር አካባቢዎች የትምህርት ተደራሽነትና የሴቶችን ተሳትፎ ለማሳደግ ልዩ እቅድ መነደፉን ፕሬዝዳንት ታዬ አጽቀ ስላሴ ገለጹ። ፕሬዝዳንት ታዬ በስድስተኛው የሁለቱ ምክር ቤቶች አምስተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ላይ ባደረጉት የመክፈቻ ንግግር በአርብቶ አደር አካባቢዎች የትምህርት ተደራሽነትና የሴቶች ተሳትፎን ለማሳደግ ልዩ እቅድ መነደፉንም ገልጸዋል። በዚህም በአርብቶ አደር አካባቢዎች የቅድመ አንደኛና ሁለተኛ ደረጃ ትምህርት ተደራሽነትን ለማሳደግ በትኩረት ይሰራልም ብለዋል። የሴቶችን የትምህርት ተሳትፎ ለማሳደግ እንደዚሁም ትኩረት ተደርጎ ይሰራል ብለዋል። በጤናው ዘርፍም የጤና ተቋማትን ተደራሽነትና ጥራት በማሳደግ የአገልግሎት ችግር ባለባቸው የአርብቶ አደር አካባቢዎች ልዩ ትኩረት ተደርጎ የሚሰራ መሆኑን ፕሬዝዳንቱ ገልጸዋል። በዚህም በሰለጠኑ የጤና ባለሙያዎች የሚሰጠውን የወሊድ አገልግሎት በማሳደግ ሁሉም እናቶች በጤና ተቋማት እንዲወልዱና ሁሉም ሕጻናት እንዲከተቡ የሚያስችል ስርዓት የሚዘረጋ መሆኑን ፕሬዝዳንቱ አብራርተዋል። የ2018 ዓመተ ምህረት የመጀመሪያ ዙር ብሔራዊ የድህረ ምረቃ መግቢያ ፈተና ጥቅምት 3 2018 ዓመተ ምህረት የሚሰጥ መሆኑን ትምህርት ሚኒስቴር አስታወቀ። በትምህርት ሚኒስቴር ዴታ ኮራ ጡሹኔ በቀን መስከረም 26 2018 ዓመተ ምህረት ተፈርሞ ለሁሉም የመንግስት ዩኒቨርሲቲዎች የተላከ ሰርኩላር የድህረ ምረቃ መግቢያ ፈተናው ጥቅምት 3 2018 ዓመተ ምህረት እንደሚሰጥ ተገልጿል። ራሱን ፋኖ ብሎ የሚጠራው ቡድን ከወያኔና ከሻቢያ ጋር አብሮ የአማራ ሕዝብን እያጠቃ ይገኛል ሲል አብን ገለጸ። ከአማራ ብሔራዊ ንቅናቄ አብን ዛሬ በወቅታዊ ጉዳዮች ዙሪያ ባወጣው መግለጫ ተከታዩን ብሏል። ሕዝባችን ዋጋ የሚከፍለው በሁለት ቢላ በሚበሉ ሁለት ረገጥ የፖለቲካና የጸጥታ አመራሮቹና ከውጭ ጠላት ጋር በሚተባበሩ አካላት ሴራ በመሆኑ መንግስት በእነዚህ ላይ የማያዳግም ህጋዊ እርምጃ እንዲወስድ ጥሪ እናቀርባለን። ታጣቂ ቡድኖች ወደ ድርድር እንዲመጡ የሚበረታታ የፖለቲካ ምህዳር እንዲፈጠርና የመልሶ ማቋቋም ስትራቴጂዎች አስቀድሞ እንዲዘጋጅ፣ አንጻራዊ ሰላም በሰፈነባቸው አካባቢዎች የተቋረጡ የመሰረተ ልማት ግንባታዎች እንዲቀጥሉና አዳዲስ ፕሮጀክቶች እንዲጀመሩ ኃላፊነቱን እንዲወጣ ለመንግስት ጥሪ አቅርበዋል። ለታጣቂ ኃይሎች የቀረበ ጥሪ በልዩ ልዩ ምክንያቶች እንዲሁም የህዝባችንን መሰረታዊ ጥያቄዎች ለማስመለስ በሚል ወደ ትጥቅ ትግል የገባችሁ ወንድምና እህቶቻችን፣ የአሁኑ የትጥቅ እንቅስቃሴ ህዝባችንን በእጅጉ የጎዳና ለታሪካዊ ጠላቶች ጥቃት በር እንደሚከፍት በመገንዘብ እንዲሁም አሁን ባለው አደገኛ ሁኔታ መቆየት የህዝቡን ክብር እንደማይመጥን በመገንዘብ ወደ ድርድርና ወደ ሰላማዊ የፖለቲካ መድረክ በመምጣት ለአማራ ህዝብ ታሪካዊ ውለታ እንድትውሉለት አብን አጥብቆ ይጠይቃል። ለአማራ ህዝብ የቀረበ ጥሪ በስሙ የሚደረግን የፖለቲካ ንግድና የባንዳነት ተግባር በቃኝ ብሎ ዘላቂ ጥቅሞቹን የሚያከብርበትን መንገድ እንዲከተል፣ በጥቂት ልጆቹ የባንዳነት ተግባር ታሪኩና ህልውናውን ሊያጠፋ ለሚችል እንቅስቃሴ መተባበር እንደሌለበት አውቆ በመሰረታዊ ጥያቄዎች ላይ ትኩረት ካደረገ ሀቀኛ የትግል እንቅስቃሴዎች ጎን ጸንቶ እንዲቆም ጥሪ እናስተላልፋለን። አብን። የኢትዮጵያ መንግስት ሰባተኛው ጠቅላላ ምርጫ በተያዘው ዓመት እንደሚካሄድ ማረጋገጫን ሰጠ። የመንግስት ማረጋገጫ ትናንት ሰኞ በህዝብ ተወካዮች ምክር ቤት ባደረጉት ንግግር ላይ በይፋ ያሳወቁት ፕሬዝዳንት ታዬ አጽቀ ስላሴ ናቸው። ታዬ በህዝብ ተወካዮችና በፌዴሬሽን ምክር ቤቶች የስራ ዘመን መክፈቻ ላይ ባደረጉት በዚሁ ንግግር የፌዴራል መንግስት ዓመታዊ እቅድ አቅርበዋል። የፕሬዝዳንቱ ንግግር 40 ደቂቃ ገደማ የፈጀ ቢሆንም የምርጫ ጉዳይ የተነሳው በማገባደጃው ላይ ነበር። በኢፌዴሪ ህገ መንግስት መሰረት በየ5 ዓመቱ የሚካሄደው ጠቅላላ ምርጫ ዘንድሮም እንደሚደረግ የኢትዮጵያ ብሔራዊ ምርጫ ቦርድ ያስታወቀው ባለፈው ዓመት ግንቦት ወር መጨረሻ ነበር። ቦርዱ በሀገሪቱ ባለው የጸጥታ ሁኔታ በጣም ተለዋዋጭ በመሆኑ ሀገራዊ ምርጫ የሚካሄደው ፈቃጅና አስቻይ ሁኔታዎች ባሉባቸው አካባቢዎች እንደሆነ በወቅቱ ማስታወቁ አይዘነጋም። ፕሬዝዳንት ታዬ በትናንቱ ንግግራቸው በያዝነው ዓመት በሀገራችን የሚካሄደው ሰባተኛው ሀገራዊ ምርጫ ፍትሐዊ፣ ሰላማዊ፣ ዲሞክራሲያዊ እና በኢትዮጵያ ዘንድ ተአማኒነት ይሆን ዘንድ መንግስት በኃላፊነት ይሰራልም ብለዋል። ወያኔ የሚጋልባቸው አካላት ክልሉን እየረበሹ ነው ሲሉ ተመስገን ጥሩነህ ተናገሩ። የምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ንግግር እያነጋገረ ይገኛል። ምክትል ጠቅላይ ሚኒስትር ወያኔ የሚጋልባቸው ያሏቸውን አካላት ክልሉን እየረበሹ ነው ሲሉም ከሰዋል። የክልሉ ፖሊስ ለመስዋዕትነት መዘጋጀት እንዳለበትና ከመከላከያ ሰራዊቱ ጋር ትከሻ እንዳይለካካም አስጠንቅቀዋል። ባዳ እና ባንዳ ሲሉ የጠሯቸውን አካላትም በጠንካራ ቃላት ወርፈዋል። ወደ ሰላም ካልመጡ ይጠፋሉ ሲሉም አስጠንቅቀዋቸዋል። የቀድሞ መሪዎች ኢትዮጵያ ብለው መጥራት እንደሚጸየፉም ነበር የተናገሩት። ወያኔ ሲሉ የጠሩትን የህወሓት ኃይል አማራን ከኢትዮጵያዊነት ለማሳደድ ብዙ ለፍቷል ሲሉ የሚከሱት አቶ ተመስገን ጥሩነህ አሁንም ወያኔ የሚጋልባቸው ሲሉ የጠሯቸው አካላት ክልሉን እያተራመሱት እንደሆነም ተናግረዋል። አቶ ተመስገን ወያኔ የሚጋልባቸው ሲሉ የጠሩት የፋኖን ኃይል ሲሆን ፋኖ ከህወሓት ጋር ግንኙነት ፈጥሯል በሚልም እየከሰሱ ይገኛሉ። ከዚህ ቀደም አንድ የክልሉ ከፍተኛ ባለስልጣን ፋኖ የጦር መሳሪያ የሚያስገባው ከህወሓት ነው ሲሉ መክሰሳቸው ይታወሳል። አቶ ተመስገን ጥሩነህ በትናንቱ ንግግራቸው ፋኖ ከህወሓት ጋር እየሰራ መሆኑን አስታውሰው ወያኔ የሚጋልባቸው አካላት ክልሉን ረብሸውታል፣ አሁንም እየረበሹት ይገኛሉም ብለዋል።
አቶ ተመስገን ጥሩነህ የቀድሞን የኢትዮጵያ መሪዎችን በተመለከተ በሰጡት አስተያየት ኢትዮጵያ ብለው መጥራት እንኳን የሚጸየፉ ነበሩም ሲሉ ተደምጠዋል። ህወሓት ለኤርትራ መንግስት አብረን እንስራ ሲል ጥሪን አቀረበ። በህወሓት የተጠራው የትግራይ ህዝብ ኮንፈረንስ የተባለ መድረክ በሳምንቱ መጨረሻ በመቀሌ ከተማ በተካሄደበት ወቅት ነው ለኤርትራ መንግስት ህወሓት ጥሪን ያቀረበው። ህወሓት ለሳምንታት ያደረጋቸውን የብሔራዊ አንድነት ዘመቻ የተባሉ መድረኮች መዝጊያ በማለት 3000 ሰዎች የተሳተፉበት ጉባኤንም አካሂዷል። የኮንፈረንሱ ተሳታፊዎች በትግራይ እና ኤርትራ መካከል የህዝብ ለህዝብ ግንኙነት መጀመሩን በማንሳት አድናቆታቸውንም ገልጸዋል። ከዚህም በተጨማሪ ለኤርትራ በተላለፈ መልእክት በአፍሪካ ቀንድ አንዣቦ ያለውን ጦርነት ለማስቀረት በጋራ ልንሰራ ይገባል ሲልም ህወሓት ጥሪን አቅርበዋል። በኮንፈረንሱ በንባብ በቀረበ መግለጫ በትግራይና ኤርትራ ህዝብ አንዣቦ ያለው እና የአፍሪካ ቀንድን ከመጥፎ ወደ ከፋ ችግር ሊያስገባ የሚችል የጦርነት አደጋ በሩቁ ለማስቀረት የሚቻለንን እንደምናደርግ ስናረጋግጥ በእናንተ በኩል ጮክ ብላችሁ ድምጻችሁን በማሰማት ሚናችሁን እንድትወጡ እንዲሁም ለሰላም አብረን እንድንሰራ ጥሪያችንን እናቀርባለንም ብለዋል። ህወሓት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በማጠቃለያ ላይ ባሰሙት ንግግር ምቹ ሁኔታ ተፈጠረ ብለህ ህወሓትን ለማጥፋት መሞከር ዲቃላ ፖለቲካ ነው ሲሉም ተደምጠዋል። ህወሓት ሊጠፋም ሆነ ሊድን የሚችለው በውስጡና በአባላቱ ብቻ ነው ያሉት ጀነራል ታደሰ ወረደ ፓርቲውን ለማጥፋት ይደረጋል ያሉትን ሙከራም አውግዘዋል። በፕሪቶሪያው ስምምነት መሰረት የህወሓት ህጋዊ ሰውነት እንዲመለስ ለኢትዮጵያ መንግስት ጥሪ አቅርቤያለሁም ብሏል። እብዶችን እጃቸውን መያዝ ያስፈልጋል ሲሉ ኢንጂነር ኡስታዝ በድሩ ሁሴን ተናገሩ። ኢንጂነር ኡስታዝ በድሩ ሁሴን በአማራ ክልል ደቡብ ወሎ ዞን መካነ ሰላም ከተማ ላይ አርብ ዕለት ምሽት በኑር መስጅድ ኢማምና ምእመን ላይ የተፈጸመውን አሰቃቂ ግድያ አስመልክቶ መልእክታቸውን አስተላልፈዋል። ኡስታዝ በድሩ ሁሴን በንግግራቸውም ዛሬ በሙስሊሞች ላይ የተፈጸመው ግፍ በሌላ ላይ ያለመፈጸም ዋስትና የለንም። ፍትህ ይሰፍን ዘንድ፣ ሰላም ይረጋገጥ ዘንድ ሙስሊምም ሙስሊም ያልሆነውን ማህበረሰብ እጅ ለእጅ ተያይዞ አጥፊዎችን ይበቃል ማለት ያስፈልጋል። እብዶች እጃቸው መያዝ ያስፈልጋልም ብለዋል። ይህ ለራስ ሲባል ለሀገር ሲባል የሚደረግ ነገር ነውም ሲሉ ተደምጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ Pulse of Africa የተሰኘ የፓን አፍሪካ ሚዲያ ማስጀመሪያ መርሃ ግብር ላይ ተገኝተዋል። ሚዲያው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ አውሮፓውያን አቆጣጠር በ2022 በ30ኛው የአፍሪካ ህብረት የመጀመሪያ ጉባኤ ላይ የአፍሪካን እይታና ትርክት የሚያንጸባርቅ የአህጉራዊ ሚዲያ አስፈላጊነትን አስመልክተው ያቀረቡትን ጥሪ በመመርኮዝ የተመሰረተ ነው። መረጃው የጠቅላይ ሚኒስትር ጽህፈት ቤት ነው። የኤርትራው ማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል ነጻነታችንን ከኢትዮጵያ በስጦታ አልተረከብንም፣ ኢትዮጵያን አሸንፈን ያገኘነው ነውም ብለዋል። የኤርትራ ሉዓላዊነት እውቅና መሰጠት የነበረበት በ1940 ቢሆንም አሜሪካና ሌሎች ሀገራት በቀጠናው የነበራቸውን ፍላጎት ሌላ በመሆኑ ሳይሳካ ቀርቷልም ሲሉ ተደምጠዋል። ኢትዮጵያ እንደተባለው የምታደርገው ከሆነ እኛም 1952 እስከ 1993 እንደ አውሮፓውያን አቆጣጠር ኢትዮጵያ ለወሰደችብን ሀብትና ንብረት በቢሊዮን ዶላር የሚቆጠር ካሳን እንጠይቃለን ሲሉም ተደምጠዋል። ለዚህም የኢራቅና ኩዌትን ታሪክ አጣቅሰዋል። በጽሁፉ የኢትዮጵያ ሰራዊትን ሲዋጉ በተለይ በመንደፈር፣ በምጽዋና በአሰብ እንዴት እንዳሸነፉና ከኢትዮጵያ በኩል ምን ያህል ሰራዊት እንደተበተነ፣ እንደቆሰለ፣ እንደሞተና እንደተማረከ በቁጥር ለማስቀመጥም ሞክረዋል።
በተያያዘ ዜና ከሰሞኑ የኤርትራ ወታደራዊ አመራሮች ከኢትዮጵያ ጋር በተዋጉባቸው በእያንዳንዱ ግንባር በመሄድ የጦርነቱን ሂደትና አሰላለፍ ምን ይመስል እንደነበረ ለሰራዊታቸው አመራሮችና መኮንኖች የጦርነት ትንታኔ ሲሰጡ ታይተዋል። ኢትዮጵያ ሱ 35 ተዋጊ ጀት ማዘዟ ተገለጸ። ኢትዮጵያ ሱ 35 ተዋጊ ጀት ማዘዟ ተገለጸ። ኢትዮጵያ የሩሲያ ሱ 35 ተዋጊ ጀት ግዢ መፈጸሟን ከሩሲያ ግዙፍ የመከላከያ ኩባንያ ሮስቴክ ሾልኮ የወጣ የውስጥ ሰነዶች የሚያሳዩ ሲሆን፣ ሱ 35 ተዋጊ ጀቶችን ወደ ኢትዮጵያ ለመላክ ማቀዱን ለመጀመሪያ ጊዜ ማረጋገጡን ብላክ ሚረር የተሰኘ የጠለፋ ቡድን ይፋ አድርጓል ተብሏል። ሾልኮ ወጥቷል የተባለው የደብዳቤ ልውውጥ እንደሚያሳየው የሮስቴክ ቅርንጫፍ የሆነው የሩሲያ ራዲዮ ኤሌክትሮኒክስ ቴክኖሎጂ ኮንሰርስ ለኢትዮጵያ የተመደቡ 16 ሱ 35 አውሮፕላኖች ቁጥጥር እና ማሳያ ስርዓቶችን እንዲያመርት በ2022 ትዕዛዝ መቀበሉን ይፋ አድርጓል። በዚህም መሰረት ኢትዮጵያ 16 ሱ 35 ጀቶችን ለመግዛት ማዘዟ ተገልጿል። ኢትዮጵያ ካሁን በፊት ከራሽያ የገዛቻቸውን ሱ 27 ጀቶች በሱ 35 ለመተካት በማቀድ ግዢ መፈጸሟን በመረጃው ላይ ተጠቅሷል። ይህ በዚህ እንዳለ ግን የኢትዮጵያ መንግስት የተባለውን የጦር መሳሪያ ስለማዘዙ እስካሁን በይፋ ያለው ነገር የለም። ወደ ውጪ ዜና ስናልፍ እስራኤልና ሐማስ የመጀመሪያ ዙር ድርድር በግብጽ ሻርም ኤልሼክ ውስጥ ማካሄድ ጀመሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ ያለውን ግጭት እልባት ያገኝ ዘንድ ባቀረቡት የሰላም እቅድ ዙሪያ ላይ ነው እስራኤልና ሐማስ ቀጥተኛ ያልሆኑ ንግግሮች በግብጽ ሻርም ኤልሼክ ማካሄድ የጀመሩት። በተጀመረው ድርድር የእስረኞችና የታጋቾች ልውውጥ ላይ ከስምምነት መደረስ እንዲሁም የእስራኤል ወታደራዊ ኃይሎች ከጋዛ የተወሰኑ አካባቢዎች በከፊል መውጣት በሚችሉበት ሁኔታ ላይ በዋናነት ትኩረት ያደረገ መሆኑን የፍልስጤምና የግብጽ ባለስልጣናት ገልጸዋል። እየተካሄደ ያለው የትራምፕ የሰላም ስምምነት እቅድ የመጀመሪያ ዙር የድርድር ሂደት በአዎንታዊ ድባብ መቀጠሉን የግብጽ የመንግስት ሚዲያዎች ዘግበዋል። ሐማስ ቀደም ሲል በትራምፕ በቀረበው የሰላም እቅድ በከፊል መስማማቱን ቢገልጽም እስራኤልና አሜሪካ ቁልፍ ብለው በያዟቸው ትጥቅ መፍታትና ቡድኑ ወደፊት በጋዛ በሚኖረው ሚና በተመለከተ ግን አቋሙን በግልጽ አላሳየም። የእስራኤል ጠቅላይ ሚኒስትር ቅዳሜ ዕለት በሰጡት መግለጫ በመጪዎቹ ቀናት ውስጥ ታጋቾች መለቀቅ የሚቻልበትን ሁኔታ ማሳወቅ እንደሚፈልጉም ተናግረዋል። ፕሬዚዳንት ዶናልድ ትራምፕ በማህበራዊ ሚዲያ ላይ ባሰፈሩት ጽሁፍ የጋዛ ጦርነትን ለማስቆም በሚደረገው ጥረት ውስጥ የተሳተፉ ሁሉ በፍጥነት እንዲንቀሳቀሱ አሳስበዋል። በተጨማሪም የሰላም እቅዱ የመጀመሪያ ምዕራፍ ማለትም የታጋቾችንና እስረኞችን ልውውጥ በዚህ ሳምንት ይጠናቀቃል ተብሎ እንደተነገራቸውም ነው ያስታወቁት። ታጋቾችን የመልቀቅና የረጅም ጊዜ የተኩስ አቁም ስምምነት ላይ ለመድረስ ድርድሩ በከፍተኛ ደረጃ እየተፋጠነ መሆኑን የአሜሪካና የግብጽ ባለስልጣናትም ፍንጭ ሰጥተዋል። ዘገባው የቢቢሲና ቲአርቲ ወርልድ ነው። 251 ድሮኖችን አውድሜያለሁ ስትል ሩሲያ ገለጸች። ሩሲያ በአንድ ሌሊት 251 የዩክሬን ሰው አልባ አውሮፕላኖችን ማውደሟን አስታውቃለች። የሩሲያ መከላከያ ሚኒስቴር በሞስኮ ላይ የተቃጡትን 251 የዩክሬን ሰው አልባ አውሮፕላኖች ላይ የአጸፋ እርምጃ መውሰዱን አስታውቋል። አብዛኛዎቹ ሰው አልባ አውሮፕላኖች በደቡብ ምዕራብ በኩል መሰንዘራቸውን ሚኒስትሩ የገለጸ ሲሆን አንደኛው ወደ ሩሲያ ዋና ከተማ፣ 61 ያህሉ ደግሞ በጥቁር ባህር ላይ የተወነጨፉ መሆኑም ታውቋል። የዩክሬን ወታደሮች በበኩላቸው የፊታችን ረቡዕ በዩክሬን ካርኪቭ ክልል ሰው አልባ አውሮፕላን ጥቃትን ለመሰንዘር መዘጋጀታቸው ተሰምቷል። የሩሲያና የዩክሬን ጦርነት 1320ኛ ቀንን አስቆጥሯል።
የተወደዳችሁና የተከበራችሁ የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን፣ ዜና ማታችን የተከታተላችሁትን ይመስል ነበረ። የሀቅና ሳቅ ሚዲያ ዝግጅቶች እንደቀጠሉ ናቸው። ጥሩ ጊዜ ይሆንላችሁ።